የሕዝብ ተወካዮች ምክር ቤት ስድስተኛ ዙር አንደኛ ዓመት የስራ ዘመን 16ኛ መደበኛ ስብሰባውን አካሂዷል። የምክር ቤት አባላቱ በሀገሪቱ ወቅታዊ ጉዳዮች ላይ ጥያቄዎችና አስተያየቶችን አንስተው ጠቅላይ ሚኒስትር ዶክተር አብይ አህመድ ማብራሪያ ሰጥተውበታል። ጠቅላይ ሚኒስትሩ ኢትዮጵያ በፈተና ውስጥ ብትሆንም ወደፊት ለመሻገር ሀገሪቱ ወደ ዳገት ጉዞ ላይ ነች ብለዋል።
ኢትዮጵያ ወደ ዳገት ጉዞ ላይ ነው ያለችው። ወደ ዳገት እየተጓዝን ያለ ነው። ወደፊት በጣም ቅርብ ነው፣ ግን ከባድ ነው። ዳገት ስለሆነ ቅርብ የሚታይ ቢሆንም ግን ከባድ ነው። ከፍተኛ ጉልበት፣ ትጋት፣ አንድነት፣ ትብብር ይፈልጋል። ወደ ኋላ መመለስ በጣም ሩቅ ነው፣ ግን ቀላል ነው። ቁልቁለት ስለሆነ መንደርደር ነው። ብዙ ጉልበት አያስፈልገውም፣ ትብብር አያስፈልገውም። ሁላችንም ስራችንን ሳንሰራ ብንተኛ በአንዴ ይመለሳል። ያኛው ግን ከአቅም በላይ ተባብረን መግፋት ይፈልጋል፣ ዳገት ስለሆነ።
የምክር ቤት አባላቱና ዜጎቿ ሀገሪቱ የገጠማትን ችግር መሻገር እንድትችል የዳገት ላይ ጉዞዋን መግፋትና መደገፍ ይገባልም ብለዋል።
ከተከበረው ምክር ቤት ሀገር ከሚወዱ ዜጎች ዛሬ ማቅረብ የምፈልገው ጥያቄ፣ ከቻላችሁ የኢትዮጵያን የዳገት ጉዞ ተጨማሪ ጉልበትና ጥረት ስለሚጠይቅ ወደ ላይ ደግፏት፣ ግፏት። አጭሩን ግን ከባዱን ጉዞ እንድትጓዝ ወደ ላይ ግፏት። ወደ ላይ መግፋት ካልቻላችሁ፣ አቅም ከሌላችሁ፣ ስሜት ካሸነፋችሁ፣ ነገሩን አርቃችሁ ማየት ከተቸገራችሁ ደግሞ ቢያንስ ታኮ አስቀምጡላት እንዳትሸራተት።
ባንዳዎች ተገዝተው ሀገራትን አፍርሰው ጸጸትና መከራን አትርፈዋል። ለዚህም ማሳያ ሊቢያና የመን ተጠቃሽ መሆናቸውን በማብራሪያቸው አንስተዋል። አሁን ላይ በኢትዮጵያ በርካታ ችግሮች ቢኖሩም እንደ ሌሎች ሀገራት እንዳትሆን ሀገሪቱን ከጀመረችው ጉዞ ወደ ኋላ ለመጎተት መሳተፍ የለባችሁም ብለዋል።
ወደ ኋላ መጎተት የጠላቶቻችን ፍላጎት ነው። እሱ ውስጥ አትሳተፉ። ጠላቶቻችን የሚፈልጉትማ በዘር እንድንባላ፣ በእምነት እንድንባላ፣ እንድንፈርስ ነው። ይህንን መደገፍ የለበትም ሀገር የሚወድ ዜጋ በሙሉ። ፈተና አለ፣ መከራ አለ፣ ችግር አለ፣ መገፋት አለ፣ መገደል አለ። አዎ፣ ኢትዮጵያ ትበልጣለች። እሷ እንዳትፈርስና ከዓላማዋ እንዳትዛነፍ እህ እያልን ቢሆን አንገታችንን አስረን ወደፊት መሄድ ነው ያለብን እንጂ ጠላት እንድንከፋፈል ስለፈለገ ብቻ ያን መደገፍ ጠቃሚ አይደለም። ወደታች ከጠላት ጋር ተባብራችሁ ግን መቀመቅ እንድትገባ ሀገራችሁ ላይ አትፍረዱ። ያን ካረጋችሁ ለልጅ ልጆቻችሁ የሚተርፍ ጸጸትና መከራ ብቻ ነው የምታተርፉት።
ኢትዮጵያ ያሏት ጠላቶች በተኩላ ይመሰላሉ ያሉት ጠቅላይ ሚኒስትሩ በሕዝቦች መካከል ጥርጣሬ፣ መከፋፈልና ግጭት እንዲኖር ጠላቶቿ ያደርጋሉ ነው ያሉት። የኢትዮጵያ ሕዝብ በአስቸጋሪና በመከራ ሁኔታ ውስጥ አንድነትን በማጠናከር ሀገርን ማሻገር ይጠበቅበታልም ብለዋል።
ምቾት ባለበት፣ አስፋልት ባለበት፣ ሁሉ አልጋ ባልጋ በሆነበት ጊዜ አንድ መሆን ሳይሆን አስቸጋሪ በሆነ ጊዜና ለመለያየት ቅርብ በሆነ ጊዜ አንድ ለመሆን መወሰን ነው ትልቅነት። በ normal ኡ ጊዜማ ሁሉም አንድ ነው። በችግር በመከራ ጊዜ ነው በጋራ ቆሞ ሀገር ማሻገር፣ ኃላፊነት መውሰድ፣ ለመስዋዕትነት ዝግጁ መሆን የሚያስፈልገው።